አይ ብሩኬ፣ እንደው ምን አለበት ዛሬ prank ኡ ቢቀርብህስ ኑሮ። አሁን የለጠፍካትን ነገር ምን አለበት ደግሞ ጠዋት ለጥፈህ ቤተሰቦችን ብታስደስት። እንግዲህ የፊቱን ከኋላ የኋላውን ከፊት አድርጎ ብሩኬ ያው እንግዲህ ሰው ተናዶበታል። ደግሞ አሁን 100,000 እስከምትገባ ድረስ እየጠበቃት ያለውን ፎቶ አንስቶ ይዞት ነበረና ለጥፎታል ማለት ነው። ነገር ግን ጧት ብትለቀው ጧት ብትለጥፈው ኑሮ ብዙ ሰው ይደሰት ነበር። የምሬን ነው። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? የለኝ ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ብሩኬ ሲያስጨንቀን ውሎ ድጋሜ ደግሞ አሁን አናዶናል ማለት ነው። እኔ ማለት የምፈልገው prank አይስሩ አይደለም። ሁላቸውም ያው prank እያደረጉ ነው ዩቲዩብ የሚሰሩት። Prank ማድረግ እስካለባቸው ድረስ ማድረግ አለባቸው። ግን ደግሞ ቦታና የሆነ prank የሚያደርጉትን ነገር መለየት አለባቸው ብዬ አስባለሁኝ። ሀይሚና ብሩኬ ማለት በጣም በብዙዎች ዘንድ ልብ የተቀመጡ፣ በብዙዎች ዘንድ ቦታ ያላቸው፣ ተመልካች በጉጉት የሚጠብቃቸው፣ በጣም የሚያከብራቸው፣ መውደድ ብቻ ሳይሆን በጣም ይከበራሉ እነዚህ ሰዎች። እና እንደዚህ ለሚያከብራችሁ ለሚወዳችሁ ሰው ደግሞ ማናደድ ሳይሆን እናንተም በተቃራኒው ደስ ደስ የሚያደርግ ነገር ነው ማምጣት ያለባችሁ እንጂ እንደዚህ ቤተሰቦቻችሁን የሚያበሳጭ ነገር መስራት የለባችሁ። ዛሬ አሁን ብሩኬ ያደረገው ነገር ልክ አይደለም። በአጠቃላይ በቃ prank መሆኑ ጥሩ ነው፣ ነገር ግን ልክ አይደለም። Prank ኡ አካሄዱ ምንም የሚያስደስት ነገር የለውም። ሁላቸውም prank ሲደራረጉ እናያለን። ሀይሚ prank ስታደርግ አግባብ ባለው መልኩ ነው፣ ንክኪም የለባትም። አንደበቷ ብቻ ነው እሷ የሚናገረው። ሲቀጥል ደግሞ እነሱን ለመበቀል ብለህ ቤተሰቦችንም አሳዘንክ። እንግዲህ ያደረገው ነገር ያው የአንድ ወር ፍቅረኛ እንደሆነችና መታ ቀለበት እንደሚያደርግላት እንደሚጋቡ ነበር ሲያወራ የነበረው ማለት ነው። ነገር ግን በአንድ ወር ፍቅረኛ አለ ወይ? በአንድ ወር ትዳር አለ ወይ? ወይ ጉድ! ትዳር ማለት እኮ ቀላል ነገር አይደለም። እንዲህ ዘላችሁ የምትገቡበትና ዘላችሁ ደግሞ ሲመቻችሁ አልመቻችሁ ብሎ ሲቀር ዘላችሁ የምትወጡበት እንዲሁም ደግሞ ስትፈልጉ ዘላችሁ የምትገቡበት አይደለም። ትዳር ፈጣሪ ሲፈቅድላችሁ ብቻ ነው የሚሆነው እና መቀለጃም አይደለም። Prank ውስጥ ባታስገቡት ራሱ ደስ ይላል። እንግዲህ ሁላችሁ የገመታችሁት ይሄ የጋብቻ ቀለበት ነው ብላችሁ ነበረ። ትክክል ነው። እንግዲህ የእሙሽ የእናቱ የተከበረ የጋብቻ ቀለበት ነው ወስዶ ያጠለቀላት። ለዛውም ደግሞ ለ prank። አይ ብሩኬ፣ አይ ብሩኬ፣ አይ prank አይደለ prank ማድረግ ነው የፈለግከው አይደለም? ምን አስወሰደህ ያንን ቀለበት? ምን fake ነገር ግን ማድረግ አትችልም? ሲቀጥል ደግሞ በዚህ ልክ ትክክለኛ ፍቅረኛ እኮ ነው የምትመስለው አስተቃቀፏ ምናምን ነገር። እንዴ ምንድን ነው እንደዚህ መለጣጠፍ? አንቺስ ብትሆኚ እኔ እንኳን እንደዚህ ተለጣጥፈሽበት ፍቅር እኮ እያሳደደ የሚይዝ ጀግና ነው። ይሄን መዘንጋት የለብሽም። የሴት ልጅ ከወንድ ልጅ ላይ እንደዚህ ብዙ ከተለጣጠፈች ዞሮ ወደ ፍቅር መቀየሩ አይቀርም። ይሄ ነገር እንዲያውም ድጋሚ ባይደገም ከሱ ጋር ምናምን ነገር። እና ብዙዎቻችሁ prank ነው እኮ ታዲያ ምን ችግር አለው ምናምን የምትሉ ልትኖሩ ትችላላችሁ። እናውቃለን፣ prank ነው፣ በሚገባ prank ነው። Prank ኡ ደግሞ ያው እንደ በፊቱ ስቀን ተጫውተን ያየነው prank አይደለም። በተቃራኒው ሰው አዝኖበት አኩርፎ ደብሮት ያየው prank ነው። ምክንያቱም የተደረገበትን መንገድ ልክ አይደለም። አንደኛ ደግሞ አንድ ሰው መከበር ያለበት ለራሱ ነው እንጂ ለሰው አይደለም። ብሩኬ ራስን አስከብር። ፍቅረኛም ባይኖርህም አሁን ላይ ወደፊት ፍቅረኛ ይኖርሃል። አብራህ ያለችው ሀይሚ ፍቅረኛ ምትሆን ጓደኛ ሴት ነች። ለሴት ልጅ ክብር አለኝ ትሌለ ለእሷ ክብር ሊኖርህ ይገባል። ትክክለኛ ፍቅረኛ እስኪ ንገሩኝ፣ ትክክለኛ ፍቅረኛችሁ ከዚህ በላይ እንዴት ነው ሊያቅፋችሁ የሚችለው? ልክ አሁን እነዚህ ልጆች ሀይሚን ማለት አይ ሀይሚ እኮ በቃ ካፌ ላይ እቺ አሁን ያየናት ማን ነበረው? ሶሳና ነው ያላት፣ ወይኔ ስሟ ጠፋኝ ደግሞ። እና ዛሬ ሲተቃቀፉ የነበረው ትክክለኛ normal ፍቅረኛ የሚያደርገው ነው። ወስዱ እዚህ ጋር ነው ያስገባት፣ ታውቃላችሁ፣ አንገቱ ስር ነው ያስገባት። እና ይሄ መሆን የለበትም። አንድ አፍታ ራሳችሁን በሀይሚ ቦታ ሆናችሁ ብታዩት ያናድዳል። ምንም ጓደኛው ብትሆንም ራሱ ደግሞ ለወደፊት የሚፈጠረው አይታወቅም አይደለም። ስለዚህ ከዚህ ላይ አሁን ለእኔ ብሩኬ ልክ አይደለም። እንደምላችሁ ሁሉም ሰው የራሱ አስተያየት አለው እና እኔ ዛሬ ያየሁበት መንገድ ምንም አያስደስትም። በቃ አንዱ በተቃራኒ የሚያናድና የሚያበሳጭ ነው። እና ሀሰንም ራሱ ማመን አልፈለገም። በቃ እንዴት ይመን ሲጀመር በአንድ ወር ፍቅር የ2016 መጨረሻ ናት ብሎ ወስዶ አስተዋወቃቸው። ሊያምኑት አልቻሉም። ከአንገተ በላይ ብቻ ይሉታል። ነገር ግን እሱን ላለማስቀየም ምንም ነገር አልተናገሩትም እንጂ ሀሰን ራሱ አንደበቱ አነጋገሩ ቁጣ ነበረ። ይሄ ደስ የማይል ቃላት ነበር ሲያወጣ የነበረው። ሀሰንን እዚህ በፊት እንደምናውቀው የሚያስቀን፣ የሚያጫውተን፣ የሚያዝናናን ልጅ ነው አይደለም?
ዛሬ ግን በቃ አነጋገሩ ትክክል አልነበረም። ለምን ልክ ስላልነበረ አንደኛ አልነገራቸውም ፍቅረኛ እንዳላቸው እንዴት ደበቀን ብለው በዛም ተናደውበታል። ሲቀጥል ደግሞ ግራ ገብቷቸዋል። ፍቅረኛ መሆኑን ሳይሰሙ ዘሎ ወደ ትዳር ወደ ጋብቻ ነው የሄደውና ግራ ገብቷቸው በግርምት ነበር ሲያዩት የነበረው። ብቻ ወይ ብሩኬ እንደ ዛሬ እንዳናደደን የምር ድጋሚ ግን እንደዚህ አይነት ነገር እንዳይደገም ማለት ነው። እንደ ከሀይሚ ራሱ መማር አለብህ። ሀይሚ prank ስታደርግ ከናታን ጋር እንኳን prank አድርጊው ተብላ ተነግራ ያን ያክል እንደዚህ የተጠጋጋ ነገር የለባትም እሷ። ኧረ እኔ ሀይሚ ሰላምታ ይለይብኛል ከሱ ላይ ስትደርስና ከሌሎቹ ሰላም የምትለው ሰላምታ በጣም ይለይብኛል። እና ብሩኬ ብቻ ያው አሁን የፖሰተውን እኔ አይቻለሁ፣ ግን ደግሞ ይሄ ነገር ጧት ቢሆን በጣም ያስደስተን ነበረ።